السلام عليكم ورحمة الله وبركاته። ውድ የአይሻ ቲዩብ ተከታታይ ጓደኞቼ እንዴት ናችሁልኝ? ውድ የሀገሬ ልጆች ሁላችሁም በያላችሁበት የአላህ ሰላም እዝነት ጥበቃ አይለያችሁ። ኢንሻአላህ ዛሬ ይዤላችሁ የመጣሁት ሳነባው በጣም ስለተመቸኝ እናንተም ትወዱታላችሁ፣ ይጠቅማችኋል ብዬ የሆነ ታሪክ ነው እና ሁላችንንም ራሳችንን የምንፈትሽበት፣ እኛስ ምን ላይ ነን፣ ቃላችንን ምን ያህል ጠባቂ ነን፣ ምን ያህል ታማኝነት ላይ ነን የሚለውን የምንፈትሽበት ታሪክ ነው። እኔ ለራሴ አንብቤው በጣም ስለወደድኩት እናንተንም ላካፍላችሁ ብዬ ነው። ካነበብኩት የወደድኩት ድንቅ የህይወት ታሪክ እና እናንተም ትወዱታላችሁ ብዬ ተስፋ አረጋለሁ። አንብቡት፣ አስተማሪ ስለሆነ ሁሉም ያንብበው። ከዕለታት አንድ ቀን አንድ ወጣት ወደ አንድ ሀገር ለመሄድ በጉዞ ላይ ሳለ ይመሽበትና በጅብ ከምበላ ብሎ ወደ አንዲት አነስተኛ መንደር ያመራል። ከመንደሩም ደርሶ የመሸብኝ እንግዳ ነኝ አሳድሩኝ ሲል ይማጸናል። የቤቱን ባለቤት ምንም ቤቱ ጠባብ ብትሆንም ሰው አክባሪ እንግዳ ተቀባይ ነበርና ይግቡ ሲል ወጣቱን ወደ ቤቱ ይጋብዘዋል። እሱም ገብቶ ትንሽ እንዳረፈ ለእግሩ ውሃ ተሰጥቶት ከታጠበ በኋላ እራት ይቀርብለትና ይበላል። የቤቱ ባለቤት ለወጣቱ ልጅ መኝታ ሲያስብ የመኝታ ቦታ ስለሌለ ጥቂት ሲያስብ ቆየና ሌላ አማራጭ ስለሌለው ወጣቱ ከልጃገረድ ልጁ ጋር እንዲተኛ ይወስናል። ተመልከቱ። እንግዳው ልጄ እዚህ ጋር አልጋ ላይ ከልጄ ጋር ተኛ ብሎ አልጋውን ለሁለት ቦታ በትራስ ይከፍልና ያስተኛዋል። ወጣቱ ልጅም የታዘዘለት ቦታ ላይ አንዴም እንኳ ገልበጥ ሳይል በሰላም ተኝቶ ሌሊቱ ነጋ። ጠዋት ቁርስ በልቶ አመስግኖ ተሰናብቶ መንገዱን ይጀምራል። ማታ ላይ አብራው የተኛችው ልጃገረድ እርሻ ላይ ድንች ስትኮተኩት በአጥር ተንጠራርቶ ይመለከታትና እህት መሄዴ ስለሆነ በአጥር ዘልዬ ልሰናበትሽ ብሎ ጠየቃት። ልጅቱም በአግራሞት ፈገግ ብላ አንተ ማታ ትራስ መዝለል ያልቻልከው ሰውዬ አሁን እንዴት አጥር ልዘልል ትላለህ? አለችው። ልጁም ትንሽ ፈገግ ብሎ የኔ እህት መተው አለመቻል አይደለም፣ ሰው የቻለውን ሁሉ አያደርግም። ያ እንግዳ አክባሪ አባትሽ ያሰመረውን ትራስ የእምነት መስመር ነው፣ የመታመን አጥር ነው አላት። አጥሩ ይርዘምም ይጠርም ብቻ ታጥሯል። ያንን አጥር ማክበር የእምነት ውስንን አለማለፍ እንጂ አለመቻል አይደለም አላት። እንግዲህ ይኸው እዚህ ጋር ስለዚህ እኔም መዝለል ስላልቻልኩ አይደለም መስመር ማለፍ ስላልፈለግኩ ነው አላት። ይህ ታሪክ እያንዳንዳችን ራሳችንን የምንጠይቅበት የምንገዛው ትት ነው። ስንቶቻችንን ፍላጎታችንን አሸንፈን ለቃላችን ወይም እምነቱን ለጣለብን ሰው የምንገዛው? እና ስንቶቻችንን ለቃላችን ታማኝ የምንሆነው? ስንቶቻችንን ነን ያመነንን ሰው ባለን ቦታ ላይ በሰጠን ታምነን የተገኘ ነው? እና እኔ በጣም ስለወደድኩት ለእናንተም ላካፍላችሁ ብዬ ነው። ራሳችንን በጣም የምንጠይቅበት የምንፈትሽበት ነው እና አለመቻል አለማድረግ ማለት ነው። አለመቻል አይደለም፣ ማድረግ እየቻልን ለሰዎች መታመንን ለመጠበቅ የማናደርግበት ጊዜ አለ። ስንቶቻችን ነን ግን ማድረግ እየቻልን የብዙ ሰው ልብን እንትን ላለማለት ብለን መታመንን ለመጠበቅ ብለን እንታመን ብለን ያላደረግ ነው? እና ሁላችሁም ራሳችሁን ፈትሹበት። መታመን በጣም ትልቅ እንትን ነው። ሁላችንንም ታማኞች ያድርገን። ለቃላችን ታማኝ፣ ሰውን አክባሪ፣ ሙሉ ሁሉንም ያድርገን እላችኋለሁ። ከወደዳችሁት like፣ share አድርጉ። Comment ላይ ጻፉልኝ። Subscribe ማድረጉ እንዳትረሱ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ።